بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላሁ ተዓላ እንግዲህ አልኡሱሉ ሰላሰቱ ወአዲለቱሃ የተሰኘው ኪታባችን ክፍል 21 ዛሬ ማጠቃለያ ነው፣ ጨርሰናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ቢዐውኒላህ በአላህ ስብሓነሁ ወተዓላ እገዛ ኡሱሉ ሰላሳን ጨርሰናል ማለት ነው። እንግዲህ ዛሬ የመጨረሻው ክፍል ነው፣ ክፍል 21 ነው። ተከታተሉ፣ እንዲሁም መለስ ብላችሁ እዩት ማለት ነው። በደንብ አጥኑት። በጣም ቀላል ነው፣ ማዕናው ግን በጣም ከባድ ነው እና አብሽሩ ማለት ነው። ኪታቧ ትንሽ ትሁን እንጂ የያዘው ማዕና ውስጡ በጣም ከባድ ብዙ ትምህርት የምንማርበት ኪታብ ነው ማለት ነው። እና በጣም አስፈላጊ የሆነ ኪታብ ነው። ሁላችሁም ልትቀሩት ይገባል። እንዲሁም ደግሞ አንድ ያኸተምንና ሁለት ያኸተምንና መተው የለብንም ማለት ነው። አንድ ማክተም ሁለቴ ሶስቴ ማክተም ጠቅላላ እውቀት አይደለም። እውቀት አያልቅም ማለት ነው። እንዲሁም ኪታቦች ተቀርተው አያልቁም። ብዙ ኪታቦች አሉ ማለት ነው፣ እኛ ሰምተናቸው የማናቅ። ስለዚህ መቅራት አለብን። አንዴ ሁለቴ ሶስቴ አራት ያከተምንና እንደዚህ መተው የለብንም ማለት ነው። እኔ አሁን ይጠፋኛል። አምስቴ ነው አምስተኛ ዙር አክትሜዋል ይሄን ኪታብ ግን ይጠፋኛል ማለት ነው። ዘወር ብዬ ሳየው ግን ይጠፋኛል። ስለዚህ መደጋገም አለብን ማለት ነው። ውድ እህቶቼ አብሽሩ። በተለይ በስልካችን ብቻ በምንቀራ ሰዓት ያው ኪታቡ ሳይኖረን ሲቀር ይጠፋናል። ኪታቡን ደግሞ ለመግዛት ፈልጉ ማለት ነው። ፈልጉ፣ ግዙ። እኔ በአካባቢ ያው የሚሸጥ ስለሌለ እስካሁን ኪታቡን አላገኘሁም ማለት ነው። እና በስልካችሁ ቅሩ። ኪታቡን አላገኘንም ብለን ሰበብ ማብዛት የለብንም ማለት ነው። እና ወደ ደርሳችን እንሄዳለን ኢንሻአላህ። የመጨረሻው ክፍል ነው፣ ተከታተሉ። እንግዲህ በትናንትናው ደርሳችን ወኩሉ ኡመቲን በዐሰሁ ላህ ኢለይሃ ረሱለን፣ አላህ ሱብሓነሁ ወተዓላ ነቢያቶችን በእያንዳንዱ ህዝቦች ላይ ነቢያቶችን ልኳል ብለናል ማለት ነው። ወከዛሊክ ከዛ በመቀጠል እንግዲህ ዛሬ የምናየው ወፍተረደ ላሁ ዐላ ጀሚዕ ልዒባድ የሚለውን ደርስ ነው ማለት ነው። የማጠቃለያው ደርስ ይሄ ነው የምናየው። መጀመሪያ መትኑን እናነባለን፣ ተከታተሉ። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። ወፍተረደ ላሁ ዐላ ጀሚዕ ልዒባድ አልኩፍረ ቢጣጉቲ ወልኢማነ ቢላህ። قال ابن القيم رحمه الله تعالى: معنى الطاغوت ما تجاوز به العبد حده من معبود أو متبوع أو مطاع. والطواغيت كثيرة ورؤوسهم خمسة: إبليس لعنه الله، ومن عبد وهو راض، ومن دعا الناس إلى عبادة نفسه، ومن ادعى شيئا من علم الغيب، ومن حكم بغير ما أنزل الله. والدليل قوله تعالى: لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم. وهذا معنى لا إله إلا الله. وفي الحديث: رأس الأمر الإسلام وعموده الصلاة وذروة سنامه الجهاد في سبيل الله. والله أعلم. تمت بحمد الله. إن شاء الله አሁን እንፈስራለን፣ ተከታተሉ። بسم الله الرحمن الرحيم. ወፍተረዳ ግዴታ አደረገ፣ አላሁ ወፍተረደ አላሁ አላህ ግዴታ አደረገ፣ ዐላ ላይ፣ ጀሚዕ በአጠቃላይ፣ አልዒባዲ በባሮች ላይ፣ በሁሉም ባሮች ላይ አላህ ግዴታ አደረገ። ምንድነው እሱ? አልኩፍረ እንዲክዱ፣ ቢጣጉቲ ጣዖታትን እንዲክዱ፣ ጣዖታትን እንዲክዱ አላህ ግዴታ አደረገ። ወልኢማን እንዲያምኑ፣ ቢላሂ በአላህ እንዲያምኑ አላህ ግዴታ አደረገ ማለት ነው። ናም።
قال ብሎ አለ ኢብኑል ቀይም رحمه الله تعالى አላህ ይዘንላቸውና እንዲህ አሉ። معنى አሉ፣ معنى ትርጉሙ طاغوت የጣዖት ማዕናው ትርጉሙ አሉ። ጣዖት ብሎ ማለት يعني ጣዖት ማዕናው ትርጉሙ አሉ ما تجاوز ማለፉ ነው። به በሱ العبد አንድ ባሪያ ማለፉ ነው። حده ድንበር ማለፉ ነው። من معبود ተመገዛትም ይሁን ወይም ደግሞ متبوع ተመከተልም ይሁን ወይም ደግሞ مطاع ከመታዘዝም ይሁን ድንበር ማለፉ ነው። والطواغيت ጣዖታት ብሎ ማለት ደግሞ كثيرة ብዙ ናቸው። ጣዖት ብሎ ማለት ብዙ ናቸው። ورؤوسهم ዋና ዋናው ግን ራሱ ወይም ዋናው خمسة አምስት ናቸው። ዋና ዋናዎቹ አምስት ናቸው። ያኒ ጣዖታቶች ብዙ ናቸው፣ ግን ዋና ዋናዎቹ ራሱ ወይም ቁጮንጮ አምስት ናቸው ማለት ነው። የመጀመሪያው إبليس ኢብሊስ ነው፣ ሸይጣንን መገዛት لعنه الله አላህ የረገመው ወይም ከእዝነቱ ያባረረው ማለት ነው ሸይጣን፣ እሱም መገዛት። ومن عبد እንዲሁም ደግሞ ومن عبد ሲገዙት وهو እሱ ደግሞ راض ሲገዙት የወደደ ሰው፣ يعني እኔን እያመለኩኝ እምወድ ማለት ነው። ሲገዙት የሚወድ ሰው፣ ሰውየውን ሲገዙት እሱ ራሱ የወደደ ማለት ነው። ራሱን የሚወድ ሲገዙት ማለት ነው። እሱም ጣዖት ነው ማለት ነው። ومن دعا የተጣራ ሰው الناس ሰዎችን إلى عبادة نفسه ወደ ነፍሱ አምልኮት እኔን ጥሩኝ እኔን ተገዙኝ ብሎ የተጣራ ሰው እሱም ራሱ ጣዖት ነው። ومن ادعى የተጣራ ሰው شيئا የሆነን ነገር من علم እውቀት الغيب የሩቅን እውቀት አውቃለሁ ብሎ የተጣራ፣ የሩቅን ነገር የሩቅ ሚስጥርን አውቃለሁ ብሎ፣ የሩቅ ሚስጥርን ማንም አያውቅም إلا ቢሆን እንጂ አላህ ብቻ ቢሆን እንጂ። የሩቅ ገይብ ማለት የሩቅ ድብቅ ሚስጥር ማለት ነው። አላህ ብቻ ነው የሚያውቀው ማለት ነው። እኛ በአይናችን የምናየውን ብቻ ነው እንጂ ሌላውን አናቅም። እና የሩቅ ሚስጥር አውቃለሁ የሚል እሱም ራሱ ጣዖት ነው ማለት ነው። ومن ادعى የተጣራ ሰው ومن عفوا ومن ادعى عفوا ይሄን አንብቤ ያለው ومن حكم የፈረደ ሁክም የሰጠ ማለት ነው፣ ፍርድ የሰጠ بغير በሌላ ما ነገር أنزل الله አላህ سبحانه وتعالى ያወረደውን ነገር በሌላ ፍርድ የሰጠ፣ በሌላ የተረጎመ ማለት ነው። ወይም አላህ سبحانه وتعالى ካወረደው ውጭ ሁክም የሰጠ ፍርድ የሰጠ እሱም ራሱ ጣዖት ነው። እነዚህ አምስቱ ዋና ዋናዎቹ ጣዖት ናቸው ማለት ነው። አምስት አይተናል። نعم والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው ማስረጃው። لا إكراه في الدين በዲን ላይ ማስገደድ የለም፣ በሃይማኖት ላይ ማስገደድ የለም። እንግዲህ በእስልምናችን አንድን ሰው ግዴታ ሃይማኖቱን ይሄን ሃይማኖት ተገዛ፣ ይሄን ሃይማኖት እንትን በል ብለን ማስገደድ የለም ማለት ነው። አላህም سبحانه وتعالى ይሄው አለ لا إكراه في الدين በሃይማኖት ላይ ማስገደድ የለም፣ በዲን ላይ ማስገደድ የለም። قد በእርግጥ تبين ግልጽ ሆኗል፣ الرشد ቀናው መንገድ ቀጥተኛው መንገድ ግልጽ ሆኗል። من الغي ማለት ተጠማማው መንገድ ቀጥተኛው መንገድ ግልጽ ሆኗል። يعني ቀጥተኛው መንገድ ግልጽ ሆኗል። የፈለገ ሰው ጠማማውን ነው የሚከተለው ወይስ ቀጥተኛውን? ቀጥተኛውን ነው መከተል ያለብስ ማለት ነው። ስለዚህ አላህ سبحانه وتعالى ግልጽ አድርጎታል ቀጥተኛው መንገድ ማለት ነው። يعني ከጠማማው ቀጥተኛውን መንገድ ግልጽ አድርገናል ይላል አላህ سبحانه وتعالى። فمن ሰው يكفر የካደ ሰው بالطاغوت በጣዖታት የካደ ሰው ويؤمن بالله በአላህ ያመነ ሰው فقد استمسك በእርግጥም ጨበጠ بالعروة الوثقى የማትበጠሰዋን ገመድ ጨበጠ። لا انفصام لها ለእሷ ደግሞ የማትበጠስ የሆነች ያቺ ገመድ ደግሞ የማትበጠስ የሆነች እሷን ጨበጠ ማለት ነው። ዘላለማው የማትበጠስ ማለት ነው። والله አላህ እኮ سميع ሰሚ ነው፣ عليم አዋቂ ነው። الله أكبر። وهذا ይህ ደግሞ ማለት ነው ይቺ ከላይ የተረጎምናት ማለት ነው። فقد استمسك بالعروة الوثقى የማትበጠሰዋ ገመድ ማዕናዋ ትርጉሟ ማለት ነው። وهذا ይቺ ማዕና ትርጉሟ ምንድናት? لا إله إلا الله لا إله إلا الله ናት ማለት ነው። لا إله إلا الله መቼም አትበጠስም። እሷን አጥብቆ የያዘ የ لا إله إلا الله ገመድ መቼም አትበጠስም ማለት ነው። እሷን አጥብቀን መያዝ አለብን ማለት ነው። لا የለም إله አምላክ የለም إلا الله ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚገዙት አምላክ የለም የምትለዋ ማለት ነው። እሷ ናት የማትበጠሰዋ ገመድ ማለት ነው። وفي الحديث በሐዲስ እንደመጣው ነቢ عليه الصلاة والسلام እንዲህ አሉ። رأس الأمر የነገራቶች ራስ ወይም ቁጮንጮ ራሱ ምንድነው? الإسلام እስልምና ነው። የነገራቶች ሁሉ ቁጮንጮው ራሱ ምንድነው? الصلاة ሶላት ነው ማለት ነው። عفوا الإسلام እስልምና ነው ማለት ነው።
وعموده እንዲሁም ደግሞ ምሰሶ ምንድን ነው? الصلاة ሶላት ነው። وذروة سنامه እንዲሁም ደግሞ ሻኛው ወይም ጉልላቱ ደግሞ ምንድን ነው? الجهاد ጂሃድ ነው። في سبيل الله በአላህ መንገድ ላይ መዋጋት ነው። في سبيل الله ማለት ነው፣ በአላህ መንገድ ላይ መዋጋት ማለት ነው። እነዚህ ሶስቱ ናቸው ማለት ነው። والله أعلم تعالى። አላህ እዚህም ሸሁ والله أعلم ይላሉ፣ الله أعلم ይላሉ። እኛም والله أعلم፣ አላህ የበለጠ ያውቃል ማለት ነው። تمت بحمد الله በሰላም ጨርሰናል ማለት ነው። አኽትመናል። ኡሱሉ ሰላሰቱ ወአዲለቱሃ የተሰኘው ኪታብ እዚህ ላይ ተጠናቋል። በደንብ ለመከታተል ሞክሩ፣ ደጋግማችሁ ቅሩት። እንዲሁም ደግሞ ኢንሻአላህ የአላህ ፍቃድ ከሆነ በሌላ ኪታብ እመጣለሁኝ። አላህ ያግራልን ኢንሻአላህ። እነዚህን ግን መለስ እያላችሁ አጥኗቸው ያልቀራችሁ። ያው አንዳንድ ላይ ፈጠን ፈጠን እላለሁ። ያው ከስራውም ጋር እንደዚህ ምቾት ስለሌለ ያው ፈጥናለሁ አንዳንዴ ማለት ነው። እንግዲህ ተከታተሉ በደንብ። ስህተት ካለው ደግሞ በ comment አሳውቁኝ። وجزاكم الله خيرا ስለምትከታተሉኝ፣ ለምትሰጡኝ አስተያየት ሁሉም፣ እንዲሁም ደግሞ ለላይካችሁም፣ ለኮሜንታችሁም፣ ለሸራችሁም ሁላችሁም جزاكم الله خيرا። እንዲሁም አዲሶች subscribe የምታደርጉኝ ደግሞ like ም አድርጉ ማለት ነው። በደውል subscribe ስታደርጉ በ notification አድርጉት ማለት ነው። ለምን የምለቀው ቪዲዮ ይደርሳችኋል ማለት ነው። ኢንሻአላህ ከዚህ በመቀጠል ደግሞ አላህ سبحانه وتعالى ፍቃድ ከሆነ ወይ ነዋቂዱል ኢስላም ወይ ደግሞ ቀዋዒዱል አርበዓ የተሰኘውን ኪታብ እንጀምራለን። ከዚህ ከሁለቱ አንዱ ማለት ነው። አላህ ካገዘን ማለት ነው። አላህ ሀገራችንንም ሰላም ያድርግልን። አላህ በላውን ያንሳልን ማለት ነው፣ የመጣውን በላ። ሁላችሁም ደግሞ ይህንን ትምህርት እየተማርን እንደዚህ እስልምናችንን በደንብ እንመራ። አኽዋቲ ወላሂ ዘረኛ ባንሆን፣ በዘር ባንከፋፈል የት በደረስን ነበር ማለት ነው። አሁን ይሄ ነው ዘር በዘራችን ስንከፋፈል ይሄ ጉድ የመጣብን፣ ምንም የማያውቁት ወገኖቻችን እያለቁ ያለው ሀቂቃ በጣም ነው የሚያስለቅሰው። ወላሂ እናቶቻችን ተደፍተው ስናይ ልባችን ተሰብሯል ማለት ነው። የኔ እናት ብትሆን ወይም የኔ አባት ቢሆን ብለን ማሰብ አለብን። ሞት ለማንም አትቀርም፣ ሞት ለማንም አትቀርም። ግን እንደዚህ በማያውቁት ነገር ሲደበደቡ፣ ሲቀጠቀጡ፣ ሲገደሉ ልብ ይነካል፣ ወላሂ ልብ ይነካል ማለት ነው። እና ሁላችንም የኔ አባት ቢሆን ብለን እናስብ። የኔ ዘር ወይም የኔ ልጅ ቢሆን ወይም የኔ ወንድም ቢሆን ብለን ብናስብ፣ በ comment ራሱ ብዙዎቻችን አያለሁ አንዳንዴ ማለት ነው። ራሳቸው ገለው ራሳቸው ይጮሃሉ ምናምን ምናምን፣ ራሳቸው ናቸው የሚገዳደሩት ምናምን ይላሉ። እንደዚህ ማለት የለብንም። ብቻ ዱዓ እናድርግ ሁላችንም ማለት ነው። ዱዓ እናድርግ፣ ወደ አላህ እንመለስ። ክርስቲያኖችም ፈጣሪያችሁን ፈርታችሁ ወደ ጸሎት አድርጉ፣ ሙስሊሞችም ደግሞ ዱዓ አድርጉ። በዱዓ ነው መበርታት ያለብን ማለት ነው እንጂ በ comment እኛ ተካሜራ ጀርባ ሆነን ብንሳደብ፣ account እየቀያየርን ብንሳደብ፣ ዘር ከብሔር እያበላላን ይኸው ግፉ ለእናቶቻችን ተረፈ። ነገ ደግሞ እያንዳንዳችን ቤት ይቺ ሀዘን ትገባለች ማለት ነው። ይቺ ሀዘን እያንዳንዳችን ቤት ዛሬ የተሳለቅን ዛሬ የሳቅን ማለት ነው። በዚህ እንኳ በዚህ ሁኔታ እኛ ባንሞት በሌላ አደጋ ይደርስብናል። በሆነ አደጋ አላህ በላውን ያመጣብናል። ስለዚህ እንቆጠብ ከነዚህ አይነት ነገር። ከካሜራ ጀርባ ሆነን የምንሳደብ፣ የምንሰጠው comment ከሞተው ልቅ ከሞተው የሞተውን ማዘን እንጂ ሌላ ስድብ ምን አመጣው? ብዙ ልጆች አሁን ስትሳደባላችሁ፣ የሞቱትን ሳይቀር ራሱ ትሳደባላችሁ። አላህ ይሂዲኩም በስ። እና ወላሂ ልብ ይደማ። እኔ ዜና ባልሰማ ራሱ በጣም ደስተኛ ነኝ ማለት ነው። እና ሁላችሁም ሰላምን ስበኩ። ስትጽፉ ምንድን ነው የጻፍኩት ብላችሁ እዩት፣ comment ኣችሁም ማለት ነው። ሰውን ያጣላል ወይስ ብሔር ከብሔር ያባላል ብላችሁ እዩት እስኪ። ግማሹ በሃይማኖት ሲመጣ፣ ግማሹ በዘር ይመጣል። በዘር ሲመጣ በሃይማኖት ይመጣል። ወደ የት መድረሻችን? والله أعلم። መድረሻችን መጨረሻችን አላህ ያሳምርልን። Record አበዛሁባችሁ። በጣም ወላሂ ተናድጃለሁ። በ live ልገባ ነበር ግን ትንሽ ስሜታዊ ሆኛለሁ። ሀቂቃ በአንዴ እንደዚህ 500 ሰው አለቀ ሲባል ወላሂ ልብ ያደማል። ሁላችሁም ልባችሁ ደምቷል አውቃለሁ። ግን ዱዓ እናድርግ ሁላችንም። የምንጽፈው comment ራሱ ልብ ማለት አለብን ማለት ነው። ዘረኛ መሆን የለብንም። የማንም ብሔር ይገደል፣ የማንም ብሔር ይገደል፣ ጸሎት ማድረግ አለብን፣ ዱዓ ማድረግ አለብን። በጣም ያሳፍራል፣ ወላሂ ያሳፍራል። የአሁኑ ድርጊት በጣም ነው የሚያሳፍረው። هذا والله أعلم። السلام عليكم ورحمة الله وبركاته።